ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች፣ ኢንሻአላህ ዛሬ የማሳያችሁ የለዛኒያ የመኮሮኒ ለዛኒያ አሰራር ነው። ኢንሻአላህ በመጀመሪያ ዝብዳ እንጨምራለን። በሳህን ስላደረኩት ነው። ዝብዳና የተወሰነ ዘይት እንጨምራለን። ዝብዳው እስከሚቀልጥ ነው የተወሰነ የጠበቁት ያለሁት። Already አሁን ዝብዳው ቀልጧል። እሺ፣ አሁን 3 ወይም 2 ማንኪያ ዱቄት እንጨምራለን። ይህ ማለት እኔ ትንሽ ስለሆነ የምሰራው 3 ማንኪያ እጠቀማለሁ ማለት ነው። አራት ወይም ከዛም በላይ ማለት ትችላላችሁ እንደምትሰሩት እና እንዳጠቃቀማችሁ ማለት ነው። 2 ከግማሽ አድርጌበታለሁ። ቀጠን ያለ ስለመሰለኝ ግማሽ ጨምሬበታለሁ። እንደዚህ ትተውታላችሁ እስከሚበስል ማለት ነው። በነገራችን ላይ በሸሚል ስንሰራ ማለት ነው ዱቄቱ መብሰል አለበት። ያደረግነው ዱቄት ከበሰለ በጣም አሪፍ ጣዕም ይኖረዋል ማለት ነው። አሁን አንዳንዶች ስንሰራ ሀሊቡን ምናምን ዱቄቱ ምናምን ከበጠበጥን በኋላ ምንጥዳለን። እንደዛ ሲሆን የሆነ አላቅም ሊጥ ሊጥ ያልበሰለ ያልበሰለ ነው የሚለው እና መጀመሪያ በዚህ መልኩ ዱቄቱን ከዘይት ጋር አድርገን እንጠብሰዋለን ማለት ነው። ይህ በምታዩት መልኩ የተንተከተከ ነው ወይም የተጠበሰ ነው ትላላችሁ። በነገራችን ላይ በ لحم مفروم ነው የምሰራው። እናንተ በ دجاج መስራት ትችላላችሁ፣ በዶሮ ማለት ነው። لحم مفروم ኡን ደግሞ ያላሳያችሁ እኔ የተሰራ جاهز የሆነ ስላለኝ እሱን ስለምጠቀም ነው። ሁላችሁም ታውቁታላችሁ፣ ቀላል ነው።
እሳቴን ቀንሼ ወተት እጨምራለሁ ማለት ነው። ይሄ ወተት አንድ ኩባያ ወተት ነው የምጠቀመው። ብስሚላ። ካዋሃድኩት በኋላ በጣም ስለሚወፍር፣ በነገራችን ላይ 1 ሊትር ምናምን መጠቀም ትችላላችሁ። ይሄ 1 ሊትር አይመጣም፣ እጨምራለሁ ማለት ነው። ሌላ ደግሞ እኔ እዚህ ጋር የተጠቀምኩት የዱቄቱን حليب ነው። ፈሳሽ حليب ካላችሁ እሱ መጠቀም ትችላላችሁ። ሌላ ደግሞ حليب እንትን ስሉ እንደዚህ ስታዋህዱና ስትበጠብጡ በቀዝቃዛ ውሃ መሆን አለበት፣ እንትን እንዳይልባችሁ፣ እንዳይጓጉልባችሁ ማለት ነው። በኋላ እንገናኝ። Hello everybody። እሺ፣ አሁን ብረት ድስት ቀይሬያለሁ። ለምን ታውቃላችሁ? ያኛው ብረት ድስት የሆነ ስስ ስለሆነ ሳየው የሚይዝብኝ አይነት ሲሆን ቀየርኩት ማለት ነው። አሁን በዚህ መልኩ ተዋህዶ እየበሰለ ነው። የምጨምረውን ላሳያችሁ። እዚህ ጋር ግሽጣ አለኝ ማለት ነው። ግሽጣ ጨምራለሁ። እኔ በሸምል በምሰራ ሰዓት ግሽጣ ጨምራለሁ ማለት ነው። ስለዚህ አንድ ግሽጣ እንጨምራለን፣ እናዋህደዋለን። ግዴታ አይደለም። ሌላ ደግሞ ጅብና ቺዝ ማለት ነው የካሳው፣ እሱን ሁለት ወይም ሶስት ጨምራለሁ። አንድ፣ ሁለት፣ ሶስት። ሰው አሁን እናዋሂደዋለን ማለት ነው አብረን። አሁን ተዋሂዶልናል። ቁንዶ በርበሬ ወይም ፍልፍል አስወድ። ከዛ ደግሞ ጨው፣ ማጂ ያላችሁ ወይም ክኖር እሱን መጠቀም ትችላላችሁ። እኔ ግን እዚህ ቤት መረቅ ማጂ አንጠቀምም ማለት ነው። ስለዚህ የምጠቀመው ጨው ብቻ ማለት ነው። ጨው አደረግኩ። ጨውን እንግዲህ እየቀመሳችሁ መጨመር ትችላላችሁ።
ሌላ ይሄን بهارات ነው የምጠቀም። ይሄ بهارات ይመስለኛል ሳውዲ አረቢያ ላይ ብዙ አይገኝም። የኢጣሊ ቅመም ነው። እሱን እጨምራለሁ የተወሰነ ማለት ነው፣ ሳይበዛ እንደምታዩት ማለት ነው። በቃ የሆነው ኢንሻአላህ ለዛኒያው ምናምን ሳደርግ እንገናኝ ማለት ነው። እሺ ቤተሰብ፣ እንግዲህ እንደምታዩት እዚህ ጋር ሲኒዬን አዘጋጅቻለሁ። እዚህ ጋር ደግሞ የሰራሁት በሸመል አለ። እንደምታዩት ደግሞ እዚህ ጋር ለዛኒያ አለ፣ መኮረኒ ለዛኒያ በትንሹም አለ ከፈለጋችሁ ለምሳሌ በዚህ መልኩም አለ። እኔ ግን ሲኒያው ስለማይበቃኝ፣ ሳህኑ ስለማይበቃኝ ይሄ ስለሆነ የሚመቸው በዚህ ነው የማደርገው ማለት ነው። So አሁን እናደርጋለን የሰራነውን በሻምል ሲኒያው ጋር እናደርጋለን። ብስሚላ። ከታች ማለት ነው። እንደዚህ እናደርግና ለዛኒያው በነገራችን ላይ የሚቀቀል አለ፣ መቀቀል የማያስፈልገው ለዛኒያ አለ። ስለዚህ አሁን ይሄንን እንጨምራለን ማለት ነው። ያችሁት Okay። አሁን እዚህ ጋር ደግሞ የተዘጋጀ لحم مفروم ሶስ አለኝ። እሱን ጨምራለሁ። ብስሚላ። አሁንም ጨምራለን። ረጅም ስለሆነ ሰበርኩት። በነገራችን ላይ ሰፊ ወይም ረዘም ያለ ሳህን ሲኖራችሁ አሪፍ ነው። አሁን እኔ ለመስበር እንኳን አልተመቸኝም። ብቻ ግን እንደማንም አድርጌ እሰራዋለሁ ማለት ነው። አንዳንዴ ያስቸግራል። እስኪ የኛውን ልሞክር። Okay፣ ይሄ አሪፍ ነው። Okay።
ነው። ይታያቸዋል ብዬ ተስፋ አደርጋለሁ። እንግዲህ እየሰባበርን እንሞላዋለን ማለት ነው። እኛ ቤት አንድም ነገር አትጣልም። ሰምታችኋል። አሁንም በሸምሉን እናደርጋለን ማለት ነው። በነገራችን ላይ ያው በዚህ በበሸምሉ ነው የሚበስለው ማለት ትችላላችሁ። طيب. እንግዲህ like፣ share፣ subscribe ማድረጋችሁ ደግሞ አትርሱ። በተለይ በተለይ subscribe አድርጉ። የምር አያስከፍልም። መልካምነት ለራስ ነው አይደል እንዴ? እስኪ ከትልልቅ YouTuber ኦች አንዱ አድርጉኝ ማለት ነው። እሺ እንግዲህ ቤተሰብ በዚህ መልኩ እየሰራ ነው። በነገራችን ላይ ስጋ በዛ ሲል ይወዳሉ የኔ ሰዎች። እኔ cheese አላረግበትም። ለምን እንደው ታውቃላችሁ? አላቅም። Cheese በማደርግ ሰዓት የ oven ኑ ይሁን ምን ይሁን አላቅም እና እንትን ስለሚል የሆነ እዛው ላይ እንትን ነው እንጂ የሚል አይቀልጥም። እና እንደዛ ስለሆነ እኔ cheese የምጠቀመው ከበሸመሉ ጋር አብሬ ነው የምጠቀመው። እናንተ ግን እንደዚህ ካደረጋችሁ በኋላ ከላይ ላይ መጨመር ትችላላችሁ ማለት ነው። ይሄ እንደራሳችሁ ፍላጎት ነው። አሁን በዚህ መልኩ እንትን ብለናል። ፍሩን ውስጥ እንከተዋለን ማለት ነው። Oven ላይ